ከ30 ሺህ በላይ ተጠቃሚዎች ያሉት የእቁብ መተግበሪያን እንዴት እንደሰራን ነግራችኋለሁ። ስሜ አሌክዛንደር ሕዝቅያስ ይባላል። የእቁብ Financial Technologies ዋና መስራች እና CEO ነኝ። እቁብ ኢትዮጵያዊ ሁሉ የሚያውቀው የ financial እንዲሁም የማህበራዊ ትስስር ያለው institution ነው። ይሄም በሁሉም የህብረተሰብ ክፍል ከትልቅም ከትንሽም ሁሉም የሚገለገልበት አንድ የፋይናንስ መሳሪያ ነው። እቁብ የቴክኖሎጂ ማዕቀፉን ስንሰራ ዋናው ዓላማ አድርገን የተነሳ ነው አካታች የሆነና ሁሉንም የያዘ እንዲሁም ታች ያለውንም የህብረተሰብ ክፍል የፋይናንስ ተጠቃሚ እንዲሆን የሚያስችል በጣም ብዙ feature ኦች ያሉት application በሞባይል የተዘጋጀ ሲሆን፣ ይሄኛውም የሞባይል application ከ2020 እንደ አውሮፓውያን አቆጣጠር በ2020 የተመሰረተ ሲሆን almost ከ3 ዓመት almost ወደ 4 ዓመት ደርሰናል። ህብረተሰቡን በዚህ innovation ወይም በዚህ ቴክኖሎጂ በማገዝ እቁባቸውን በቀላሉ እንዲጥሉ፣ እቁባቸውን እንዲያስተዳድሩ፣ እንዲከፍሉ እንዲሁም በፍትሃዊ በሆነ መንገድ የእቁብ እጣቸውን እንዲያወጡ የሚያስችል ሙሉ end to end የምንለው ወይ ደግሞ ሁሉን አቀፍ የሆነ መተግበሪያ ነው ማለት ነው። እቁብ ሲጀመር በጣም early ከምንላቸው ቢዝነሶች ውስጥ አንዱ ነበረ። Especially በዚህ ሴክተር ላይ፣ በዚህ ዘርፍ ላይ ያስተዋልናቸው በጣም ብዙ challenge ኦች አሉ። በሰዓቱ እኔም እንደ አንድ መስራች አባል ይህንን ነገር ስፈጥር ወይም ይህን ነገር company ው ሲመሰረት መጀመሪያ ያነሳሳን ነገር የፋይናንስ ችግር እንዴት ከባድ እንደሆነ በመረዳት ነው። እኔ መጀመሪያ ቢዝነሴን በማቋቋምበት ጊዜ በጣም ብዙ challenge ኦች አጋጥሞኝ ነበር፣ financially ማለት ነው። ባንኮች ጋር፣ ማይክሮ ፋይናንሶች ጋር ይህንን ገንዘብ ለማግኘት በጠየቅንበት ጊዜያቶች ላይ ያገኘነው ምላሽ ያው ማስያዣ ማምጣት ይኖርባቸዋል ወይም የሆነ እንደ asset የምናስይዘው የምናሳየው ነገር ያስፈልጋል። የሚጠይቁት የወለድ መጠን በጣም ከፍተኛ ነው። ስለዚህ እንደ አነስተኛ የተቋቋመ company እነዚህን ነገሮች ለማሟላት አቅማችን አይፈቅድም ነበር፣ አቅማችን አይችልም። So ወደ የትኛው አቅጣጫ ሄደን ያው ቤተሰብም ጓደኞችም ለምንድን ነው ይህንን እቁብ የሚለውን ነገር ማንጠቀመው ከሚል ነገር የተነሳ ነው። And በሆነ ሰዓት ላይ እንደ working capital በሚያስፈልገን ሰዓት ላይ እቁብ እንደ አንድ የፋይናንስ ምንጭ ሆኖ አገልግሎን ነበር በዛ ሰዓት ላይ። ለእኔ ግን ከዛም በላይ እንዳስብ አድርጎኛል። ከዛ event በኋላ፣ ያችን ገንዘብ ከወሰድኩ በኋላ፣ ይሄ ነገር ግን ለብዙ ንግድ የነጋዴዎች፣ ለብዙ household ኦች ወይም ግለሰቦች በጣም ብዙ ጠቀሜታ ያለው ነገር ነው። ይሄን ነገር ለምንድን ነው እንደ ባህላዊው መንገድ የእኛ ወጣቶች ለምንድን ነው የማንጠቀመው የሚለውን ጥያቄ ለራሴ አነሳው። ከዛ በመቀጠል okay በምን ልናዘምነው እንችላለን ወይ ደግሞ እንዴት efficient ልናደርገው እንችላለን? ባህላዊ ይዘቱን ጠብቆ ካልሄደ አሁን ያለውን እቁብ አናገኘውም። በጣም እናዘምነው ካልን ደግሞ ይህንን ይዘቱ ካጣ ነገ ጠዋት ላይ ማህበራዊ ትስስሩን እንቀንሰዋለን። ስለዚህ በሁለቱ መካከል እንዴት እናስኪደው የሚል ነገር አንስተን ቴክኖሎጂን leverage በማድረግ ወይ ቴክኖሎጂን መነሻ በማድረግ እቁብ app የሚለውን መተግበሪያ ለመስራት ሞከረን ማለት ነው። እኔ በሙያዬ በኢኮኖሚክስ የመጀመሪያ ዲግሪ ሲኖረኝ ቴክኖሎጂ ላይ ያለኝ እውቀት ውስን ስለነበረ ብዙ ለመሄድ ግዴታ ከአጠገቤ እንደ ቴክኖሎጂውን የሚያግዘኝ ሰው እንደሚያስፈልገኝ ተረዳሁ። ግን ከዚህም በፊት አንድ ምናልባት እዚህ ጋር mention ማድረግ የምፈልገው ነገር ምንድን ነው፣ በተደጋጋሚ ይህንን ሀሳብ ኮምፒውተር ነበረችኝ፣ እሷን ይዤ እየዞርኩ ብዙ ሰዎችን ጠይቅ ነበር። በዛ ሰዓት ላይ በምጠይቅበት ጊዜ ላይ ብዙ ሰው የሰጠኝ feedback መሆን የማይችልባቸውን 99 መንገዶች ነበር። So ይሄኛውን እንዴት ነው ይሄን ነገር ልታደርግ ያሰብከው? ድርጅቱ እንዴት ነው income የሚያገኘው? እንዴት ነው አሁን ያለውን የማህበራዊ ይዘቱን ልታፈርሰው ነው ወይ ደግሞ እናንተ የሰራችሁት የቴክኖሎጂ ተቀባይነት አያገኝም? ብዙ የማይሆንባቸውን መንገዶች ሲነግሩኝ ቆይተው ነበር። ግን ያው ህልም ህልም ነውና የራሴን ነገር ያው ወደ ስራ ይዘነው እስክንገባ ድረስ ያው ሰው ላያምንበት እንደሚችል ተረዳሁኝ። ግን አንድ ሌላ የሚያምንበት ሰው እንደማላጣ ተረድቼ ቀጠልኩኝ ማለት ነው። ከዛም በመቀጠል ሌላ የስራ ባልደረቦቼ ወይ co-founders የምንላቸው በዚህ ሀሳብ ተስማምተው join እንዲያደርጉን አደረግን። እነሱም background ኣቸው ከቴክኖሎጂም ከሌሎች የፋይናንስም ይዘት ያላቸው education background ካላቸው ሰዎች ጋር ይህንን ስራ ጀመርን ማለት ነው። ይህንን ከመሰረትን በኋላ ድርጅቱን አቋቁመን፣ ይህም ማለት ideation ኑ የተጀመረው ወደ 2018 2019 ገደማ ሲሆን ይሄ application ደግሞ ወይም company ው ተቋቁሞ ወደ ስራ የገባው ደግሞ ወደ 2020 ገደማ ይሆናል ማለት ነው። So ልክ እንደ application ኑን ሰርተን እንዳወጣነው ብዙ የሚዲያዎችም ብዙ የ early adopters የምንላቸው ወይም ቀዳሚ የሆኑ ተጠቃሚዎች adapt አድርገውት ነበር ቴክኖሎጂያችንን። ነገር ግን አሁን እንደፈለግነው አልሆነልንም ነበረ። So በዛ ሰዓት ያደረግነው ምንድን ነው? Okay፣ application ኑ ምናልባትም ታች ያለውን ህብረተሰብ የእውነት የሚጠቅም ከሆነ ታች ያለውን ህብረተሰብ መጠየቅ ይኖርብናል። ማለትም ይሄ እቁብ የሚጠቀመውን ህብረተሰብ ማለት ነው። So ወደ research ተመልሰን research ኡ ላይ በደንብ በመስራት ከቆየም በኋላ በስተመጨረሻም እቁብ 2.0 የሚባል product ሰራን ማለት ነው። ይሄ 2.0 የምንለው product ዋና ዓላማው እነዚህን ታች የተነሱትን ጥያቄዎች ወደ ቴክኖሎጂ adapt ማድረግ ነው። ከቋንቋ አንስቶ እስከ አከፋፈል ሂደቱ ድረስ ሁሉንም በ application ኑ እንዲያልቅና application ላይ እንዲሰራ አረግን ማለት ነው። So ይሄ እቁብ 2.0 የምንለው application ከብዙ ባንኮች ጋር፣ የፋይናንስ player ኦች ወይ ተጫዋቾች ጋር በማስተሳሰር በጣም ፋይዳ ያለው ነገር offer ማድረግ ችለናል ማለት ነው። አሁንም ከ market ኡ እና ከምናየው ነገር አንጻር በጣም early stage ላይ እንዳለን እንረዳለን። ለምን ከ120 ሚሊዮን በላይ የህዝብ ብዛት ያለውን አገር ትልቁ ጥያቄ access to credit ወይም የፋይናንስ ተደራሽነት ነው ትልቁ ችግር። ስለዚህ ይህንን ነገር address ለማድረግ ደግሞ ከኛም በጣም ብዙ ስራ እንደሚጠበቅ እየተረዳን ግን አሁን የሄድንባቸው መንገዶች ደግሞ በጣም እንደጠቀሙን፣ በጣም እንደረዱን ሳንዘነጋ ወደፊት እንቀጥላለን ማለት ነው። So እቁብ አሁን የሚገኝበት ደረጃ ያው application ኑ በ App Store እና በ Play Store ላይ available ነው ለአንድሮይድ ተጠቃሚዎች እንዲሁም ለአፕል ወይም ደግሞ የ iOS ተጠቃሚዎች available ሆኖ ይገኛል ማለት ነው። እቁብ አንድ ሰው ለመጀመር ሲያስብ የእቁብ app የሚለውን ወይ እቁብ የሚለውን መተግበሪያ ከነዚህ app store ኦች በማውጣት ያወርዳል ማለት ነው። ከዛ በኋላ application ኑ ላይ በሚያሳየው መሰረት መጀመሪያ ላይ ሞባይል ስልክ ቁጥሩን ተጠቅሞ ይመዘገባል። ከዛ በመቀጠል በጣም አጭር የሆነ የራሱን basic information ወይም መለያ ይፈጥራል ማለት ነው። So መጀመሪያ ስሙን፣ የአባት ስሙን የመሳሰሉትን ነገሮች ያስገባል። የመለያ ልዩ unique የሆነ username የምንለው አለ። እሱን ያስገባል። ከዛ በመቀጠል ቀላል በሆነ የ process onboard ያደርጋል፣ ራሱን እንደ እቁብተኛ ይመዘገባል ማለት ነው። እንደ እቁብተኛ ከተመዘገበ በኋላ በሁለት መንገዶች እቁቦችን ሊቀላቀል ይችላል። አንደኛው private የምንለው ነው። ማለትም በሚተዋወቁ ግለሰቦች መካከል የሚፈጠር ሲሆን already ባህላዊ ላይ የሚጠቀሙትን እቁብ በሞባይል application ኣቸው እንዲጠቀሙ የሚያስችል ነው። ሁለተኛው ደግሞ እቁብ app በራሱ የሚያዘጋጃቸው ልዩ ፓኬጆች አሉ። ማለትም hosted እቁብ በሚል መለያ ስም ይታወቃል ማለት ነው application ኑ ላይ። So መተግበሪያው ላይ ገብቶ በቀላሉ hosted የሚለውን እቁብ ከተጫነ በኋላ የተለያዩ የቀን፣ የሳምንት እንዲሁም የወር ፓኬጆችን መርጦ ለመግባት Request ያደርጋል ወይም ይጠይቃል ማለት ነው። እነዚህን ጥያቄዎች ግን ድርጅቱ አይቶ የሚያስቀምጣቸውን ማስረጃዎች፣ መመሪያዎች፣ requirement ኦች አሟልቶ ሲገኝ then ለእነዚህ hosted እቁቦች qualify ያደርጋል ወይም እንዲገባ ይፈቀድለታል ማለት ነው። ይሄም የሚሆነው ተመሳሳይ ፍላጎት ባላቸው መካከል የሚካሄድ ሲሆን ግን በእነዚህ ሰዎች መካከል ያለው ትውውቅ limited ስለሆነ እኛ እንደ ድርጅት ደግሞ ይሄንን conduct በምናደርግበት ጊዜ ግዴታ የሁሉንም የግላዊ መረጃቸውንም ይሁን safety ያቸውን፣ security ያቸውን ለመጠበቅ ስንል ሁሉም የሚያሟሉት ማስረጃ ይኖራል ማለት ነው። እሱን ደግሞ ፈርመው ወደ hosted እቁብ ይቀላቀላሉ ማለት ነው። ክፍያዎቻቸውን በቀላሉ በመተግበሪያው ላይ ይከፍላሉ። ከ10 በላይ የክፍያ አማራጮች already በ app ኡ ላይ ይገኛሉ። ከዛ በተጨማሪም ፍትሐዊ በሆነ መንገድ የሎተሪ ወይም ደግሞ የዕጣ አወጣጥ ሂደቱን መከታተል ይችላሉ። እንዲሁም ቅድም ከ mention ካረኳቸው የ hosted እቁቦች ካልናቸው ጥቅሎች ጋር ለምሳሌ በእቃ ወይም ደግሞ በ in-kind የምንላቸው እቁቦች አሉ። እነዚህ የእቁብ አይነቶች ለየት የሚያደርጋቸው ሰው በሚፈልገው አይነት ወይም ሰው ሊገዛ ባሰበው እቃ እቁብ ሊገባ ይችላል። ከፈርኒቸር አንስቶ ሞባይል ስልክ ሊሆን ይችላል። እነዚህን እቃዎች ለመግዛት በሚፈልግበት ሰዓት ላይ እቁቡ ላይ ይገባል። እጣው በሚወጣለት ሰዓት በ cash ሳይሆን እነዚህን እቃዎች ወደ ቤቱ እናደርስለታለን ማለት ነው። So ይሄንንም app ኡ ላይ ማግኘት ይችላል። ከተለያዩ አማራጮች ይህንን መርጦ በቀላሉ መግባት ይችላል። So all in all ሁሉን የያዘና ሁሉን ያቀፈ application እንደመሆኑ መጠን ይሄን እያንዳንዱ እቁብተኛ የሚከፍላቸውን ክፍያዎች ደግሞ application ኑ ላይ ስለምንመዘግበው ነገ ጠዋት እንደ data ወይ እንደ information ለአነስተኛ ብድሮች qualify የሚያደርግበትን ነገር ከተለያዩ የፋይናንስ institution ኖች ወይም ባንኮች ጋር እያስተሳሰረን እንገኛለን ማለት ነው። ባርሴሎና ላይ በተካሄደ ውድድር በቅርቡ አሸናፊ መሆን ችለናል። ይህንን መተግበሪያ ያለውን ፋይዳ በማሳየት ማለት ነው። እቁብ ምናልባትም ኢትዮጵያዊ ሊመስለን ይችላል፣ ግን ROSCAs ወይም Rotational Saving and Credit Associations በሚባል ልዩ ስም በተለያዩ የአፍሪካም እንዲሁም ከአፍሪካ ውጭ ያሉ ሀገራቶች ላይ internationally እንደሚጠቀሙት ማስረጃዎች አሉ። So ለምሳሌ ያህል በ West Africa ላይ ኤሱሱ ወይም ሱሱ በመባል ይታወቃሉ። So እነዚህም አገራት same የእቁብን concept፣ የእቁብን መሰረታዊ ትርጉም ይዘው እየሰሩ ይገኛሉ ማለት ነው። So በአፍሪካ ላይ ሊኖሩ የሚችለውን ጥቅም በመረዳት ይህንን ውድድር ልናሸንፍ ችለናል ማለት ነው። ከዛም ባለፈ እንዴት ይህንን የእቁብ ይዘቱን ጠብቆ ኢንሹራንስን እንዴት ወደ እቁብ ማስገባት እንችላለን ወደሚለውም ነገር እየሰራንበት እንገኛለን። So ብዙ ሰፊ የሆኑ ስራዎች ይጠብቁናል። እንዲሁም እቁብ 3.0 ወደሚባለው ስንገባ ደግሞ እድር የሚባለውንም platform በዚሁ ላይ ያጠቃለለ እንደሚሆንና ያው ቢማ ላብ ኢትዮጵያ ላይም አሸንፈን ይህንን ስራ እንድንሰራ ድጋፍ ተደርጎልናል ማለት ነው። ስለዚህ በቅርቡ ይህንን ይዘን እንመጣለን ብለን እናስባለን። የስማርትፎን ተጠቃሚ ላልሆናችሁ እቁብተኞች በእጅ ስልካችሁ አሁን ወይም የ basic feature phones የምንላቸው አነስተኛ ስልኮች ተጠቃሚ ማድረግ የሚያስችላችሁን መተግበሪያ በቅርብ ቀን ይዘን እንመጣለን። High school የነበረውን አሌክሳንደር ባገኘው ብዙ ምክር መክረዋለሁ። Actually አንደኛ ያው ሁሉም ነገር እንደሚያልፍ እና ለህይወት የምንሰጠው ትርጉም ወይ value የምናደርጋቸው ነገሮች እንዴት ቢሆኑ የተሻለ quality of life እንደሚኖር አሳየው ነበረ ወይ ነግረው ነበረ። ሌላ በ startup environment እና ወይ በስራ ላይ ጽናት እንደሚያስፈልግ፣ ብዙ challenge ኦች እንደሚኖሩ አስቦ እነዚህ challenge ኦች ግን እንደሚያልፉ አውቆ እንዲሄድ፣ እንዲሁም ደግሞ ከምንም በላይ ደግሞ ኔትወርክ እና ከሰው ጋር ያለውን ግንኙነት፣ የማህበራዊ ትስስር በጣም ጠቀሜታ እንዳለው እና በተለያዩ አጋጣሚዎች የምናገኛቸው ሰዎች ለስራችን እንዴት እንደሚጠቅሙ እና event ኦች ሊሆኑ ይችላሉ፣ ራሳችንን የምናስተዋውቅባቸው ቦታዎች ላይ እንዲሄድ እመክረው ነበረ። ምናልባት finally ያው ሁልጊዜ ያው ገንዘብ የስራው outcome እንደሆነ አስበው እንዲንቀሳቀስ እና I think እሱ ላይ more focus እንዲያደርግ፣ ያው ከዛ ውጭ እንኳን ያው የወላጅ ምርቃት ይጨምርበት ነው የሚባለው። እኛን ማግኘት ለምትፈልጉ በቀላሉ በስልካችን፣ በኢሜይል እንዲሁም በተለያዩ የ social media ገጾቻችን follow በማድረግ ታገኙ ትችላላችሁ። አመሰግናለሁ።